ሰላም የአሪፍ ጋላሪ ቤተሰቦች፣ ዛሬ ፊልምን ባጭሩ ፕሮግራማችን adventure comedy ፊልም ይዘንላችሁ ቀርበናል። ፊልሙ አንድ ጋዜጠኛ ወደ ቤርሙዳ ትሪያንግል አምርቶ ያጋጠመውን አስደናቂ ነገሮች ያስቃኘናል። ጋሊበር በኒውዮርክ በሚገኘው የተዘበራረቀ ቤት ውስጥ ከእንቅልፉ ሲነቃ እንመለከታለን። ሁሌም ጠዋት ላይ እንደሚያደርገው አሻንጉሊቶቹን አዋርቶ እየዘፈነ ሻወር ይወስዳል። ጋሊበር በጋዜጣ አዘጋጅ ድርጅት በመልእክት ተቀባይ ክፍል ውስጥ ይሰራል። አዲሱ ተቀጣሪም ዳንን ይተዋወቀዋል። ጋሊበር በመልእክት ክፍል ውስጥ የዳን አለቃ ነው። ጋሊበር ለረጅም ጊዜ የሚወዳትን ጋዜጠኛ ዳርሲን ያገኟታል። ጋሊበር ላለፉት ዓመታት ይወዳታል፣ ነገር ግን ነግሯት አያውቅም። ያን ቀን በኋላ ላይ ዳን ገና በመጀመሪያ ቀኑ የመልእክት ተቀባይ ክፍል ዋና ተደርጎ ይሾማል። ጋሊበርን ማንም አያከብረውም። ዳንም ለጋሊበር መናገር ስለማይችል መቼም በስራው ላይ እድገት እንደማያገኝ ይገልጽለታል። በዚህ ያዘነው ጋሊበር ከቢሮ በሚወጣበት ሰዓት ዳርሲ አምሽታ ስትሰራ ያያታል። ድፍረቱንም አሰባስቦ ለግብዣ ሊቀጥራት ወደ እሷ ያመራል። ሆኖም ግን ሲደርስ ስለፈራ ዝም ብሎ አንድ ወረቀት አንስቶ ሊወጣ ሲል ዳርሲ ተሰጥኦ ካለው ለመስክ ጸሐፊነት ማመልከት እንደሚችል ትነግረዋለች። ጋሊበርም ይስማማል። በነጋታውም የጉዞ ላይ ጽሑፍ ማዘጋጀት ስለነበረበት ከኢንተርኔት ላይ ሌላ ሰው የጻፈውን እየገለበጠ ያዘጋጃል። በነጋታው ዳርሲ በጽሑፉ ትደመማለች። ወደ ቤርሙዳ ትሪያንግልም ሄዶ ጀልባዎች ለምን እንደሚሰለቡ እንዲጽፍ ሀሳብ ታቀርባለች። ጋሊበርም በድጋሜ እሷን ለማስደመም ይስማማል። ዳርሲም ጀልባውንና ሰው ታመቻችለታለች። ጋሊበር ወደ ቦታው ይበራል። በዛም አንድ ሰው ይቀበለዋል። ጀልባውንም እንዴት መጠቀም እንዳለበት ያሳየዋል። ቀላልም ስለነበር ወዲያው ይረዳዋል። ጋሊበር ብቻውን ወደ ቤርሙዳ ትሪያንግል ይቀስፋል። የመጀመሪያዎቹ ሰዓታትንም ሮቦት እንዴት መስራት ይቻላል የሚል መጽሔት እያነበበ ዘና ይላል። ወዲያው ግን ይተኛል። ሲነቃም ከፊቱ ትልቅ ማዕበል ያያል። መንሳፈፊያ ጃኬቱን ያጠልቃል። ሆኖም ግን ጀልባዋ በጣም ትንቀጠቀጣለች። ሲዞርም ግዙፍ የባህር ነጎድጓድ ይመለከታል። ነጎድጓዱ ጋሊበርን ከነጀልባው ወደ ላይ ስቦ ወደ ውስጥ ይከተዋል። ከዛም ሁሉ ነገር ይጨልማል። ጋሊበር አይኑን ሲገልጥ ሰውነቱን ማንቀሳቀስ አልቻለም። በደረቱ ላይም ትናንሽ ሰዎች ሲያይ ይገረማል። መሪያቸውም ወደፊት ተጠግቶ ራሱን የሊሊፓድ ኮማንደር ኤድዋርድ ብሎ ያስተዋውቃል።
ከዛም ብዛት ያላቸው ትናንሽ ሰዎች እንመለከታለን። በትናንሽ ገመዶችና እንጨቶች ጋሊበርን ከመሬት ጋር አስረውታል።
ኮማንደር ኤድዋርድ አውሬ ብሎ ይጠራዋል። በድንጋጤ ውስጥ ያለውም ጋሊበር ገመዶቹን በቀላሉ በጣጥሶ ይቆማል። ህልምም ነው ብሎ በማሰቡ ለመንቃት አይኑን ይጨፍናል። ኮማንደር ኤድዋርድ አውሬውን እንዲጥሉት ትዕዛዝ ያስተላልፋል። ወታደሮቹ ጋሊበርን ወደ መሬት ጥለው ራሱን ያስቱታል።
ጋሊበር ሲነቃ ራሱን ወደ ሊልፓድ ግዛት እየተወሰደ ያገኘዋል።
የግዛቷ ነዋሪዎችም ሊያዩት ይወጣሉ። ጋሊበር ወደ ቤተ መንግስት ወስዶ ለንጉስ ቲዮዶር ይቀርባል። የንጉሱ ልጅ ልዕልት ሜሪ ጋሊበርን እንደዚህ ማሰር አስፈላጊ እንዳልሆነ ትናገራለች። ኤድዋርድም ከጠላቶቻቸው ብሌፊዥያ የተላከ ሰላይ እንደሆነ ይገልጻል። ጋሊበር ንጉሱን የት እንዳለ ይጠይቀዋል። የንጉሱ ጸሐፊ ጂንክስም የዓለም ሀያሏ ግዛት ሊሊፓድ ውስጥ እንዳለ ይነግረዋል። ጋሊበር prank ነው ብሎ ስላሰበ የተደበቁት ካሜራዎች እንዲወጡ ይናገራል። በመቀጠል ጋሊበር በዋሻ ውስጥ ታስሮ ይገኛል። በዛም ሆሬሽዮ የተባለ ልዕልቷን ለመቅረብ ሲሞክር በኤድዋርድ ዕድሜ ልክ የተፈረደበት እስረኛ ይተዋወቃል። ኤድዋርድ በዛ ጋሊበር ሲሰድበው ይደርሳል። ጋሊበር ስድቡ ጀግና ማለት ነው ብሎ ያሳምነዋል። ኤድዋርድም በዚህ ደስተኛ ይሆናል። ከዛም ኤድዋርድ ሁለቱን እስረኞች የጋሊበርን ጉልበት ተጠቅሞ እርሻ ያሳርሳቸዋል። ይህ በእንዲህ እንዳለ ሁለት ደውል ሲደወል ይሰማሉ። ይህም ማለት ብላፉዥያዎች ሊያጠቋቸው መጥተዋል።
ልዕልት ሜሪንም ለማፈን አቅደው
በቤተ መንግስት ውስጥ እሳት አስነስተዋል። ኤድዋርድ ወደ ቤተ መንግስቱ እየሮጠ ልዕልቷን ማንም እንዳያድናት ትዕዛዝ ይሰጣል። ምክንያቱም ማዳን የሚፈልገው እርሱ ራሱ ነው። ሆሬሽያ ኤድዋርድ በጊዜ ስለማይደርስ ጋሊበርን ልዕልቷን እንዲያድናት ይጠይቀዋል። ጋሊበርም በቀላሉ የብላፊዥያን ወታደሮች አውርዶ ልዕልቷን ያድናታል። ሆኖም ግን ንጉሱና ጸሐፊው በእሳት ተጠምደዋል። ጋሊበር በፍጥነት ወደ ህንፃው ላይ ይሸናል። እሳቱን አስቁሞ ንጉሳቸውን ስላተረፈላቸው ሁሉም ሰው ያጨበጭብለታል። ንጉሱ ሁለቱንም ከእስር ያስፈታቸዋል። ጋሊበርንም ለጀግንነቱ ያመሰግነዋል። ምሽት ላይም የደስታ መግለጫ ግብዣ ይዘጋጃል። ኤድዋርድም ሌላ ሰው ጀግና በመባሉ ብስጭት ውስጥ ነው። በግብዣውም ላይ ንጉሱ ጋሊበርን ከየት እንደሆነ ይጠይቀዋል። ጋሊበርም ከማንሃተን እንደሆነ ይመልሳል። ለህዝቡ ጋሊቨር ጀግና ስለሆነ የማንሃተን ንጉስ እንደሆነ ያስባሉ። ጋሊቨርም በሕይወቱ ለመጀመሪያ ጊዜ የጀግንነት ስሜት ይሰማዋል።
ጸዴው ንጉስ በመባል እንደሚታወቅም ይዋሻቸዋል።
ሁሉም ሰው ያምነዋል ከኤድዋርድ ውጪ። የሊሊፓድ ህዝቦች ለጋሊበር ቤት ይገነቡለታል። በኒውዮርክ እንኳን በእንደዚህ አይነት ቤት ውስጥ አልኖረም። ሁሉንም ሰው የሚችል ቲያትር ቤትም እንዲገነቡ ያደርጋቸዋል። በዛም ታይታኒክን አስቀርቦ የራሱ ታሪክ እንደሆነ ይናገራል። ባሳለፈው ህይወትም ሁሉም ይደነቃል። ኤድዋርድ ግን ሰምጦ ከነበረ እንዴት እንደተረፈ ይጠይቃል። ጋሊበርም ሰዎች ደርሰውለት እንደነበር ይመልሳል። በኋላ ላይ ሆሬሺዮ ጋሊበርን ልዕልት ሜሪን ለማስደመም እንዲረዳው ይጠይቀዋል። ጋሊበርም ይስማማል። ሁለቱ ወደ ቤተ መንግስትም አምልተው ጋሊቨር ተደብቆ የታዋቂ ዘፈን ግጥም ይነግረዋል። ሆሬሺዮም ለልዕልቷ በተናገረ ሰዓት ልዕልቷ እጅጉኑ ትደሰታለች። ይህ በእንዲህ እንዳለ ኤድዋርድ መጥቶ ይጠራታል። ኤድዋርድ የግዛቷ ትልቅ ጀግና ስለሆነ ከልዕልቷ ጋር እንዲጋባ ተወስኖለታል። ልዕልቷ ግን አትወደውም። ሆኖም ግን ሊፋታት አልቻለም። ወታደሮች በባህር ዳርቻው ጀልባዋንና የኮካ ጣሳዎችን ያገኛሉ። ጋሊበርም በዛ ተከስቶ ስልኩ እየሰራ እንደሆነ ይገነዘባል። በስልኩ ላይም ከዳርሲ 12 የድምፅ መልእክቶችን ያገኛል። ዳርሲ የጻፈው ጽሑፍ የእሱ አለመሆኑን አውቃ ተበሳጭታለች። ዘገባውንም ራሷ ልትሰራ ወደ ቤርሙዳ ትሪያንግል እየመጣች እንደሆነ ትገልጻለች። ጋሊበርም ወደ ኒውዮርክ ሄዶ እሷን መጋፈጥ ስላልፈለገ በቋሚነት በሊሊፓድ ለመቆየት ይወስናል። በዚህ ውሳኔው ደስተኛ ያልሆነው ኤድዋርድ ለንጉሱ ጋሊበርን እንደሚጠራጠረው ይናገራል። ንጉሱ ግን ጋሊበርን እንደሚያምነው ይገልጻል። ለመቆየት በመወሰኑም ንጉሱ ጋሊበርን ዋና ጀነራል አድርጎ ይሾመዋል፣ ኤድዋርድን ምክትል በማድረግ። በዚህ የተናደደው ኤድዋርድ የከተማዋን የመከላከያ መሳሪያዎች እንዳይሰሩ ያደርጋል።
ይህን ያዩት ጠላቶች ግዛቷን ለማጥቃት ይዘጋጃሉ። በባህር ወደ ግዛቷም ቀርበው መድፍ ይተኩሳሉ። ጋሊበር አሁን ዋና ጀነራል ስለሆነ ጠላትን የማስቆም ኃላፊነት የሱ ነው።
ወደ ውሃውም አምርቶ ውሃውን ማንቦራጨቅ ይጀምራል። የመድፉም ጥይቶች እሱ ላይ ሊሰሩ አልቻሉም። በመጨረሻም የጠላቶቻቸውን ኃይል ያሸንፍላቸዋል። ግዛቷንም ከጥቃት ታደጋታል። የሊልፓድ ህዝቦች ለጋሊበር ሁሉንም ምኞቱን ይሰሩለታል። መንገድ ጭምር በፈለገው መንገድ ያሰራል። አለባበሳቸውን እንደሱ ያረጉታል። ወታደሮች ጸጉሩን ይቆርጡታል። የማሳጅም አገልግሎት ይሰጡታል። አንድ ምሽት ኤድዋርድ ወደ ልዕልቲቷ ክፍል አምርቶ ለሱ ቃል የተገባች ስለሆነች በፈለገው ሰዓት እሷን ማግኘት መብቱ እንደሆነ ይናገራል። ልዕልት ሜይ ግን እንደማትወደውና እንደማትፈልገው ትገልጽለታለች።
በዚህ የተበሳጨው ኤድዋርድ ወደ ጠላት ንጉሥ አምርቶ እንዲተባበሩ ይጠይቀዋል።
ከጋሊበር ጀልባ የተገኘውንም የሮቦት አሰራር መጽሐፍ ያቀርብለታል። ንጉሱም ጋሊበርን ለማሸነፍ እንዲረዳው ሮቦቱን ለማሰራት ይስማማል። ከትንሽ ቀናት በኋላም ጋሊበር አደባባይ ላይ ሆኖ የወረራ ደውል ከቤተ መንግስት ይደወላል። እንደተለመደውም ትናንሾቹን ሰዎች ሊያጠቃ ሲል ከፊቱ በኤድዋርድ የሚመራ ግዙፍ ሮቦት ተደቅኖ ያስደነግጠዋል። ኤድዋርድ አንድ ለአንድ እንዲጋጠሙ ይጠይቃል። ጋሊበርም ይስማማል። ጋሊበር ገፍቶ ሊጥለው ይሞክራል። ሮቦቱ ግን በጣም ጠንካራ ነው። ኤድዋርድ በውስጥ ሱሪው ሲያንጠለጥለው ጋሊቨር መሸነፉን ያምናል። ንጉስ ነኝ ብሎ እንደዋሸም በዛው ይናዘዛል። ንጉሱና ልዕልቷም በመከዳታቸው ይናደዳሉ። ኤድዋርድ ሰው እንዳይሄድ ወደ ተከለከለበት አንድ ደሴት ጋሊቨርን እንደ ቅጣት ይልከዋል። በዛም አንዲት ግዙፍ ሕፃን ልጅ ጋሊቨርን ትይዘዋለች። ደሴቱ ግዙፍ ፍጥረቶች የሚኖሩበት ቦታ ነው። ሕፃኗም ጋሊቨር መጫወቻ አሻንጉሊት እንደሆነ በማሰብ ቀሚስ አልብሳ በመጫወቻ ቤት ውስጥ ከተዋለች። ይህ በእንዲህ እንዳለ በሊልፖድ ዶርሲ ትመጣለች። ጋሊቨር ዶርሲ ንግስቴ ነች ብሎ ስላሳያቸው ኤድዋርድ አስታውሷት ወደ እስር ቤት ይልካታል። በዛም ንጉሱና ንግስቲቱን ታገኛቸዋለች። ሄሮሺዮ ጋሊበርን ለመታደግ ወደ ተከለከለው ደሴት ያመራል። በጣምም ትንሽ ስለሆነ ማንም ሳያየው ወደ ጋሊቨር ይደርሳል። ሕፃኗ ሌላ የሞተ ፓይለት እንደ መጫወቻነት አላት። ጋሊበርም ከፓይለቱ ላይ ፓራሹቱን ነቅሎ ወደ ሊልፓድ ያመልጥበታል። በመጀመሪያ ወደ ዳርሲ ያመራል። ለዓመታትም ሳይነግራት እንደወደዳት ይገልጽላታል። ዳርሲም ላጨበረበራቸው ጽሑፎች ይቅርታ ታረግለታለች።
ለንጉሱም ኤድዋርድን አንድ ለአንድ እንደሚገጥመው ይነግረዋል። በዚህ ጊዜ ግን ጀግንነቱን ለማስመስከር ሳይሆን ሊልፓድን ለመታደግ ነው።
በሚቀጥለውም ቀን ሊጋጠሙ ይዘጋጃሉ። ጋሊቨር ካሸነፈ ግዛቷ ለንጉሱ እንደምትመለስ ይናገራል። ኤድዋርድን በምላሹ እሱ ካሸነፈ ሙሉ ግዛቷን እንደሚያጠፋት ይናገራል። ጸቡ ሲጀመር ኤድዋርድ ወዲያው ማጥቃት ይጀምራል። ሄሮሺዮ ወደ ሮቦቱ አምርቶ ውስጥ ገብቶ አንዳንድ ገመዶች ይበጥሳል። በዚህ ጊዜ ሮቦቱ ይበላሻል። ጋሊቨር በቀላሉ ሮቦቱን ያሸንፈዋል። ህዝቡም ያጨበጭብለታል። ዳርሲም ጭምር ትደሰታለች። ሄሮሾም ባሳየው ጀግንነት ልዕልቷን እንዲያገባ ይፈቀድለታል። ማበድ ደረጃ የደረሰው ኤድዋርድ ልዕልቷን ያፍናታል። ነገር ግን የእሱ ነገር ስልችት ያላት ልዕልቷ አጥቅታው ራሷን ታስጥላለች። ዳርሲና ኤድዋርድም ለመጀመሪያ ጊዜ ይሳሰማሉ። የሊልፓድ ንጉስና የባሊፊሻ ንጉስ በድጋሜ ጦርነት ሊጀምሩ ሲሉ ጋሊቨር ጣልቃ ገብቶ እስከዛሬ የሚያጣላቸው ኤድዋርድ እንደሆነ ተናግሮ ያስማማቸዋል። በመጨረሻም ከዳርሲ ጋር ወደ ኒውዮርክ ይመለሳሉ። ከትንሽ ሳምንታትም በኋላ ጋሊቨር ከመልእክት ተቀባይነት ወደ መስክ ጸሐፊነት አድጎ ይታያል። ዳርሲም ፍቅረኛው ሆናለች። ሁለቱ ስለ ጉዞ ላይ ጽሑፍ እያወሩ ሲሄዱ ፊልሙ ይገባደዳል።